ሲመስለኝ እንደውም ንግግሩ የጌታ አስራደንና የአስረስ ማረን ንግግር እኮ በደንብ ካደመጣችሁ በሌላ አባባል የነገሯችሁ እንደው መንግስት ይሻላል። መንግስትማ እኮ ከኛ ጋር ነው የሚዋጋው። እኛ እኮ የምንዋጋው በአምስት አቅጣጫ ነው። መንግስት specifically ወይ ከፋኖ ጋር ወይ ከኦነግ ጋር ነው የሚዋጋው። እኛ እኮ ውጊያችን አንደኛ ሳይበር ላይ ካለው፣ መሬት ላይ ካለው፣ ከባለ ሀብቱ ጋር፣ ስልጣን ከሚፈልገው ጋር ይሄን ነው እያሉት። Okay፣ ይሄን ካልኩኝ በኋላ ግን አንድ ጥያቄ፣ okay፣ ቅናት ነው በሚለው እንኳን እንውሰደው፣ okay፣ ፉክክር ነው በሚለው እንውሰደው እና ለምሳሌ እነሱ መደራደር ይፈልጋሉ ካልካቸው ከዚህ against ያሉ ኃይሎች ማለት ነው። ታዲያ እንዳይደራደሩ ምንድን ነው የከለከላቸው? ፍላጎት ካላቸው ይሄን ከጻፉ እንዳይደራደሩ መንገድ የዘጋባቸው ማን ነው? Really እንደሚሉት ከሆነ መንግስትም በማንኛውም ሰዓት እነሱን ለማደራደር ብለው ነው እንዴ እንደራደራለን ካሉ ወይም እንነጋገራለን ካሉ እጃቸውን ስሞ ነው የሚያናገራቸው። ምንም ጥያቄ የለውም። ታዲያ እንዳይነጋገሩ ምንድን ነው የከለከላቸው?
ሁለት ነገር፣ የወጡበት ዓላማና ራሳቸው የጻፉት ትርክት። እኛ እንደ ዋና አማራ የሚደራደር ኃይል ባንዳ ነው የሚል አንድ narrative ሰርተናል። እንደ ዋና አማራ successful ነን በዚህ by the way። ብዙ ጊዜ ይሄ በድርድር I think በፋኖ አስረስ ማረ በኩል የድርድር interest እንዳለ ምናምን ወደ መጀመሪያ አካባቢ፣ ወደ ትግሉ መጀመሪያ አካባቢ መጥቶ ነበር። በዛ ጊዜ ከፍተኛ ተቃውሞ አድርገን ድርድርን ከ table ላይ አንስተነዋል። የራሱ የፖለቲካ ዓላማ አለው። በዚህ እድለኛ ሆነን ብዙ የአማራ ልጆች ገዝተውታል፣ including መሬት ላይ ያሉት። So ድርድርን እንደ ባንዳነት መሳል ተችሏል። ይሄ አንድ በ political narrative፣ በአማራ political narrative success የተገኘበት ነው። ስለዚህ እነዚህ ሰዎች ወደ ትግል ሲገቡ አብይ እንደሚያሸንፉ፣ ዓላማቸው የትግላቸው መነሻ ህልውና እንደሆነ፣ genocide እንደሆነ ሲጀምሩት ነው እንደማይደራደሩ assert አድርገው የተነሱት። አየህ፣ እኔ genocide ተፈጽሞብኛል፣ የህልውና አደጋ አለብኝ ካልክ በዓለም ላይ genocide ተፈጽሞበት ከፈጻሚው ጋር ቁጭ ብሎ ያወራ ኃይል የለም። You can call Rwanda, Jews in Germany, Armenians by Ottomans፣ ሁሉ ቦታ ላይ አልሆነም። ስለዚህ መጀመሪያ ወይ ሲነሱ የድርድር interest ያለው የፖለቲካ ጥያቄ አለኝ ብሎ ነበር መነሳት ያለበት። ስለዚህ አበላሽተውት ነው የጀመሩት። መደራደር interest ያላቸው ሰዎች በራሳቸው ላይ ቆልፈዋል ማለት ነው። አየህ፣ ስለዚህ ጨዋታው ሁሌም አሁን ህወሓት was out and about መንግስትን እጅ ጠምዝዤ table ላይ አስቀምጣለሁ ነው የሚለው የነበረው። Especially ጌታቸው ረዳ forefront ሆኖ መንቀሳቀስ ከጀመረ በኋላ የትግራይ ህዝብ ፕሪቶሪያ መሄድን እንደ success እና እንደ ትግል ውጤት አይቶታል። በአማራ ትግል የትግል ውጤት ማለት 4 ኪሎ መድረስ ነው። ያ ማለት dissolvement of የአሁኑ government ወይም የአሁኑ መንግስት መፍረስ ማለት ነው። አየህ፣ ስለዚህ ይህንን promise አድርጎ ነው ወደ ትግል የገባው። አርሶ አደሩ ልጆቹን ሲሰጥ ይህን promise ተቀብሎ ነው። ወጣቱ ወደ ትግል ሲገባ ይህን promise ተቀብሎ ነው። ስለዚህ ይህን promise ባጠፍክ ሰዓት ባንዳ ነህ ማለት ነው። ለዚህ ነው የከበደው። አየህ፣ እኔም እንደ አንድ አማራ፣ እንደ አደረጃጀትም እንደ ግለሰብም ሳወራ genocide ተፈጽሞብናል የሚለው ላይ ያልተስማማ ኃይል ትግል ውስጥ አለ ብዬ አላምንም። Genocide ከተፈጸመብን ደግሞ ከፈጻሚዎቻችን ጋር ፍርድ ቤት ነው እንጂ የምንገናኘው ወይም በፍትህ አደባባይ እንጂ የምንገናኘው በመደራደሪያ ወንበር ላይ ልንገናኝ አንችልም። Because ሰላም ከድርድር፣ ከገዳይና ከሟች መካከል ድርድር መካከል ሊወለድ ስለማይችል ሰላም ዓለም ላይ በጣም ብዙ ጊዜ ተሞክሯል፣ አልተሳካ። Okay, one minute፣ ይሄ ነው። የራሴን ግን ጥያቄ ነው የመለስኩት ይመስለኛል። So ድርድር ማይታሰብ ነው። ሌላው ግን ቅድም አሁን I think ወንድማችን ኮማንደር ሳሚ ድምፅ ምናምን ተሰምቷል። ይሄ ሰራዊት ነው፣ መሬት ላይ ያለውን ነገር እናውቀዋለን። ብዙ ለትግሉ ቅርብ የሆነ ሰው ያውቃል። የዚህ ፉክክር እዚህ ያለው ሰው ምን እየፈጠረ ነው ማለት ነው። ፋኖች እንደ ይኸውላችሁ ሁሉም የፋኖ ተዋጊ አንድ የጋራ ድርጅት መመስረት መቻል አለበት። ካልሆነ ማሸነፍ የሚባል የለም። ሰዎቹ ሊስማሙ ይፈልጋሉ፣ interest አላቸው። እኔ በምችለው መጠን እድሉን አግኝቼ check አድርጌያለሁ። ሁሉም ቦታ ስስ ልብ አለ፣ አብሮ የመስራት ፍላጎት አለ። ያንን በሚዘጋ መልኩ ከዚህ ከዲያስፖራ ያለው በጣም ጫፍ የረገጠ ጥላቻ በወንድሞች ላይ እርስ በርስ ያደርጋል። ከእንትና ጋር ከሰራህ ኃጢአት ነው፣ እንትናን ከማየው ቅድም አንተ አንስተዋል፣ ሞት ነው ይላል። እነዚህ ሰዎች እኮ የዛሬ 4ና 5 ወር እኮ ድርጅት በጋራ ለመመስረት ተሰብስበው fail አድርጎ አንዱ ድርጅት ከዛ ውስጥ ይዞ ወጥቷል። Which is እስክንድር ነጋ።
ነገም ይሄንን እድል ፈጥሮ ተሰብስበው ተስማምቶ የሆነ ነገር እንዲያደርጉ የሚፈጥር የማርያም መንገድ ያለው ፖለቲካ ነው የምትሰራው። Okay፣ እንትና ይጥፋ፣ እንትና ይወገድ፣ እንትና ጠላት ነው በሚል ጫፍ ድረስ ከሄድክ አደጋ አለው ማለት ነው። እኛ እንተቻለን by the way። Okay, thank you።
Thank you አኪላ። የማን ተራ ነው? ቶሎ ቶሎ እንዲደርሳችሁ 6 6 ደቂቃ አድርገዋለሁ። አሁን አዲስ ታይምስ ready ነው።
አንድ ሰው ይለፈኝና ready ይሆናለሁ ከአንድ ሰው በኋላ።
ችግር የለውም፣ ችግር የለውም። Call me ማሜ ማሜ አንተ message call me ማሜ ማሜ።
ሰላም ቴዲ።
አንዴ አይቻለሁ። Comment ላይ ስትቅለበለብ ከአፈ ጉባኤው ጋር መዳፈር ይቅርብ። ከአንተም አይጠበቅም ስጽፍ አይቻለሁ። እሺ፣ 8 ደቂቃ አለው ወንድሜ።
Thank you። እሺ፣ አመሰግናለሁኝ።
ቪዲዮ አልበራም። በነገራችሁ ላይ እነሱን እንትን ካልኩኝ በኋላ ለእናንተ fairness በቪዲዮ ለማታበሩ ሰዎች ካልደከመኝ በኦዲዮ ብቻ የምታወሩበትን እድል አመቻቻለሁ።
ቪዲዮ ልክፈት።
አዎ፣ ቪዲዮ አይታይም።
አሁን ይታያል?
ይታያል።
Okay፣ እሺ፣ አመሰግናለሁ። እንግዲህ ያው ከውይይታችሁ እንደተረዳሁትኝ በአሁን ባለው አጀንዳ ይመስለኛል ከአማራ ፋኖ ህዝባዊ ድርጅት ጋር ተያይዞ ባለው ጉዳይ። እናም እንግዲህ በመጀመሪያ እስክንድር ነጋ ኢትዮ 360 ላይ ቀርቦ ይናፈሱ ስለነበሩ ወሬዎች ማብራሪያ ሰጥቶ ነበር እና ማብራሪያው ላይ ብሩክ ይባስ በተደጋጋሚ ጠይቆት ነበር። ድርድር ነው እየተባለ እየተናፈሰ ነው፣ ምንድን ነው የምትለው በዚህ ጉዳይ ምናምን ብሎ ሲጠይቀው እሱም ያደረግነው ውይይት ነው፣ የተወያየንም ከአራት ዓለም አቀፋዊ ተቋማት ጋር ነው። ከነሱም ከአፍሪካ ህብረት ጋር፣ ከአውሮፓ ህብረት፣ ከዛም ደግሞ ከአሜሪካና I think ሶስተኛው ደግሞ፣ I mean አራተኛው ይሰማል፣ ኢጋድ ጋር ከአራት ዓለም አቀፍ ተቋማት ጋር እንደተወያዩ፣ የተወያዩባቸውም አጀንዳዎች ሶስት እንደሆኑ፣ አንደኛ የአማራ ፋኖ ህዝባዊ ድርጅት ስለሚታገልበት የትግል ዓላማ እና ስላሉበት ቁመናና ስለ ትግላቸው በአጠቃላይ፣ ሁለተኛ ስለ ሰብአዊ እርዳታ፣ በሶስተኛ ደረጃ ደግሞ ስለተፈጸሙ የጦር ወንጀሎች ነው።
ኢጋድ።
በዚህ ጉዳይ ነው የተወያየ ነው። እየተናፈሰ ያለው ወሬ ስህተት ነው ብሎ ነው የተናገረው እና ብሩክ ይባስ እዛ ላይ I think ሶስቴ ምናምን ደጋግሞ ጠይቆታል ድርድር ስለሚባለው ነገር። እና ድርድር የሚባል አጀንዳ አላነሱልንም፣ just በእነዚህ ጉዳዮች ነው የተወያየ ነው፣ የመጀመሪያ ዙር ውይይት ነው ያደረግነው ምናምን ብሎ በዚህ ነው ያበቃው። የመጀመሪያው መነሻው ይሄ ነው። ከዛ በኋላ የተለያዩ አካላቶች፣ አንዳንዶቹ የተለመዱ ናቸው። የተለመዱ ሚዲያዎች እንደ ግለሰብ በእስክንድር ነጋ ላይ፣ እንደ አደረጃጀት ደግሞ በህዝባዊ ድርጅቱ ላይ ጥላቻቸውና የተለያዩ ፕሮፓጋንዳቸውን ሲነዙ የነበሩ አካላቶች ናቸው እንትን ሲሉ የነበረው። እና I think ያው ትላንትና፣ በእኛ ትላንትና ኤልያስ መሰረት እንትን post አድርጎ ነበር በፌስቡክ ፔጁ ላይ። በመጀመሪያ like እነ እስክንድር ህዝባዊ ድርጅቱ ከመንግስት ጋር ድርድር እንደጀመረ፣ ያንንም ደግሞ እስክንድር ነጋ ከአንደበቱ እንደወጣና 360 ላይ ቀርቦ ድርድር እንደጀመሩ፣ መንግስትም ደግሞ በዚህ ጉዳይ የሆነ ነገር እንዳለ ከውስጥ መረጃ እንዳገኘ አድርጎ የሐሰት ዜና አውጥቶ ነበረ። እናም ያንን ዜና አንደኛ ነገር እስከዛሬ እንደሚታወቀው እስክንድር ነጋ ትግል ከጀመረበት ጊዜ ጀምሮ እንዲሁ ያለፈውን በባልደራስ ጊዜ ከዛም በፊት በነበረው ትግል ይደረግበት የነበረው የስም ማጥፋት ዘመቻ ይታወቃል። በባልደራስ ትግል ለምሳሌ ጭንብልህን አውልቅ ይባል ነበር በኦህዴዶች፣ በተለይ በኦሮሞ ብሔርተኞች በአጠቃላይ ካገዛዙ ጀምሮ በተለይ በሃይማኖቱም አጀንዳ ያነሱበት ነበረ። እናም በተለይ አሁን የህልውና ትግሉን ከጀመረ በኋላ፣ in fact በዚህ አጋጣሚ ለመናገር የምሞክረው አሁን ላይ ያለውን ጸረ ብልጽግና የሆነውን የአማራ የህልውና ትግልን ያስጀመሩት ከጀመሩ ግንባር ቀደሞች እስክንድር ነጋና መከታው ማሞና አጋሮቻቸው ናቸውና ይህንን የህልውና ትግል ከጀመረ በኋላ የተለያየ የስም ማጥፋት ዘመቻ ሲደረግበት ነበረ።
እና ለሚሰራበት የስም ማጥፋት የሐሰት ዘመቻ አንድም ቀን መልስ ለመስጠት እስክንድር ነጋ መጥቶ አያውቅም ነበረ። Just በትግሉ ዙሪያ ባሉ የግዴታ በሆነና በቁም ነገር ጉዳይ ነው እንጂ ለስም ማጥፋት መጥቶ አያውቅም ነበር። እና ይሄ ኤልያስ መሰረት ሚዲያ ያወጣው በጣም አሳስቦት ነበረ ሁላችንም። ምክንያቱም ኤልያስ መሰረት fact check በሚባል ነው የሚታወቀው፣ ገለልተኛ እንደሆነ የሚነዙ የሚወጡ የሐሰት ዜናዎችን
ጽሁፉ አለ ግን አሁን ጽሁፉ አለ።
I think ያለ ይመስለኛል። ቅድም አይቼው ነበር ካላነሳ።
ቴዲ፣ ጽሁፉን ፈልገህ በደንብ ብታነበው ጥሩ ነው። ወይኔ በኋላ አነበዋለሁ።
አንብቤዋለሁ፣ ጽሁፉን አንብቤዋለሁ። ግን ኤልያስ መሰረት ራሱ page ላይ ያለው ያጠፋው መሰለኝ።
ጠፋ፣ edit ነው ያደረገው።
Edit አደረገው። እሺ ቀጥል ማሚ። እሺ።
Okay። እሺ። እናም ኤልያስ መሰረት አንደኛ ነገር እሱ እንትን ያለው በጣም የሚገርመው ነገር እንግዲህ ሰዎች ሄደው እኮ ማመሳከር የሚችሉት ነገር ነው፣ 360 ላይ ማለት ነው። እሱ የተናገረው እስክንድር ነጋ ድርድር እያደረጉ እንደሆነ ከመንግስት ጋር ነው እዛ ጋር ጽሁፉ ላይ የጻፈው እና ያ ነገር ሀሰት እንደሆነ debunk ተደርጓል። Already ያለው ነባራዊ ሁኔታ ይሄ ነው። ቅድምም I think አኪላ ሲያነሳው ነበረ። በዛኛው side ያሉ እየታገልን ነው የሚሉ አካላቶች አንዳንዴ እኔ አንዳንዴ ይህንን ትግል በአግባቡ እንደሚረዳ ሰውና እንደሚከታተል ሰው interest ኣቸውም ግራ ነው የሚያጋባኝ። በተለይ አምስት አደረጃጀት ተብሎ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ እንደዚህ እየተባሉ ያሉት፣ አሁን ደግሞ ወለጋም ተጨምሯል። እነዚህ አደረጃጀቶች ፋኖን የሚሉ አካላቶች interest ኣቸው ግራ እያጋባኝ ነው ያለው። በጣም የሚያስደነግጥና like አንድ የህዝብን ትግልና የህዝብን እጣ ፋንታ የሚወስንን ትግል ይመራል ተብሎ ከሚታሰብ አካል ሊወጣ የማይችል በጣም የነገ እጣ ፋንታን የፋኖን አንድነት እንኳን አደጋ ውስጥ የሚከት ነው። እንግዲህ ትላንትና የአማራ ፋኖ ህዝባዊ ድርጅት በነበረ ጊዜ በጋራ በአብላጫው ግንባር ቀደም ሆኖ አደረጃጀቱን ሲመሩ የነበሩ እነዚህ አካላቶች ናቸው መጀመሪያ የጀመሩት። እና ትላንትና ህዝባዊ ድርጅቱ ላይ በጋራ አንድ ላይ ሆነው በተለይ 27 ቀን በላይ ጊዜ ወስደው የጋራ መተዳደሪያ ደንብ፣ የቃል ኪዳን ሰነድ ምናምን አዘጋጅተው አንድ ሊሆን ብዙ ሂደት ርቀት ሂደው መጨረሻ ላይ በሊቀመንበር ምርጫ ነው የተለያዩት። እና እንደዛ ትላንትና አብረው ለመቆም ሲፈልጉት የነበረውን አካል በዚህ ልክ አጠልሽተው ነው የመጡ ያሉት። እና በጣም እኔ ግራ እያጋቡኝ ነው ያሉ interest ኣቸው ምን እንደሆነ ራሱ ያው እዚህም ለዘብ ብዬ ለመናገር ነው። እና በራሴ አረዳድ እነዚህ አካላቶች እንደዚህ ሄዱበት አንደኛ ነገር በጣም የሽንፈት ስሜት ተሰምቷቸዋል። ምክንያቱም ባለፉት 2 ዓመታት እስክንድር ነጋ ሰራዊት እንደሌለው፣ እስክንድር ነጋ ተጽዕኖ እንደሌለው፣ እስክንድር ነጋ አንዳንዴም ትግሉ ላይ እንደሌለ ነበር ሲነዙ የነበረውና እሱም የሚመራውም ድርጅት ተጽዕኖ ፈጥሮ ዓለም አቀፍ ተቋማት ካሉበት ነፃ ቀጠና ድረስ ሂደው መወያየት መቻላቸው የኃይል ብልጫ እንደተወሰደባቸው የዲፕሎማሲ ስራ። ጨረስኩኝ።
አንድ ደቂቃ አለ።
እሺ okay፣ ጥሩ፣ አንድ ደቂቃ ከበቂ በላይ ነው። እናም በራሴ እንደምረዳው በጣም ያሳሰባቸው አንደኛ ነገር የለም ያሉት መኖሩ ተጽዕኖ መፍጠሩ፣ ሁለተኛ ነገር መሰረታዊ ችግሩ እነዚህን አካላቶች እንደዚህ ያደረጋቸው የጦር ወንጀልን በአጽንኦት ስለተወያዩበት ነው። ምክንያቱም ከዚህ በፊት እንደምናየው ብልጽግና ቢልካቸው አንበርክከው የነዷቸው አማራዎች አሉ፣ ሽማግሌዎች። ከዛም አልፎ በቅርቡ ጎጃም ሰከላ አካባቢ ወደ 37 ተራ የመንግስት ሰራተኞች ያልታጠቁ በእጃቸው የነበሩትን ረሽነዋል። ከዛም አልፎ በተለያየ ቦታ ላይ ብዙ የጦር ወንጀሎች በእነዚህ አካል ተፈጽሟል። So ገለልተኛ አካል መጥቶ ይሄ ነገር መጣራቱ ከጨዋታ ውጭ እንደሚያደርጋቸውና ለፍርድ እንደሚያቀርባቸው ስለሰጉ ይመስለኛል። ሌሎች ሌሎች ተጨማሪ ነገሮች አሉ። ያው በተለይ በኋላ አወራለሁ። ቴዲ ለሰጠኝ thank you።
Thank you። እስክን I don't know፣ ኤልያስ መሰረት እንትኑ የለም። ምናልባት ፈልግ አጥፍቶት ይሆናል እንጂ የለም፣ ጽሁፉ የለም።
አለ ቴዲ፣ I don't know screenshot።
ጽሁፉ አለ፣ አሁንም አለ።
አዎ ይታየኛል፣ በእጄ እያየሁት ነው። 13 ሰዓት በፊት የተለጠፈ።
ከየትኛው ጎዳና ላይ የሚኖሩ ህጻናት?
No, መሰረት ሚዲያ የሚለው ላይ።
መሰረት ሚዲያ ነው የሚለው ቴዲ ምናልባት።
I think ስለ ድርድር እኮ ዋዜማ ላይ ቅድማ አነበብክልን እኮ ቴዲ።
ዋዜማ ላይ አንብቤያለሁ። አይ።
Yeah፣ ምንም እዚህ ሌላ evidence አያስፈልገው።
የኔ ተራ ከሆነ ትንሽ ተናግሬ ይህንንም idea ስለማነሳው በዛው ላጠቃልል እኔም።
አድማጭ ተመልካች፣ I think ይሄ ደውሉ ጥሪው አልተመቻቸው መሰለኝ። ይሄን የእንቁላል ደውልን ወደዛ ይላሉ። I think እኔ ለአድማጭ ተመልካች ጆሮዬ መጠንቀቅ አለብን። በጣም ነው የምወዳቸው። ጥሪው ካልተመቻችሁ ቀይራለሁ። ቁም ነገር ከእናንተ የሚበልጥብኝ የለም። ይሄ ጭር የሚለው ነገር ምንድን ነው ቴዲ እያሉኝ ነው። የሆነ አሪፍ ነገር መፈለግ አለብኝ። እሺ።
ቴዲዬ፣ እኔ ready ሲሆን ready ነኝ እላለሁ። Anytime ታስገባኛለሽ። እስከዛ ሌሎቹን አወ
ስለዚህ ወደ ሞሼ ሊዳ ሞሼ።
አይ ሞሼ okay።
የት ነበርክ ነው? ሞሼ ነው።
ከእኔ በኋላ ተናግሮ ነበር እና
እኔ አይደለሁም፣ እኔ አይደለሁም።
እሺ፣ አመሰግናለሁ። Okay።
ይሄ አዲስ የመጣ እንትን partition በጣም ነው የተመቸኝ፣ ግን ያዛበዋል። ቅደም ተከተሉ ማን ከማን ቀጥለው እንደሆነ እንትን አይለኝም፣ ግን አሪፍ ነው። እያንዳንዱ ተናጋሪ እንደዚህ በትልቁ መታየቱ አሪፍ ነው። እሺ፣ የት ነበርክ? 8 ደቂቃ አለ።
እሺ፣ የመሰረት ሚዲያ ምናልባት መሰረት ታዬ ጓደኛዬ ነው። ምናልባት ከዚህ በፊት ትንሽ ተቀያይመን ነበር በዚህ በህወሓት ጦርነት መነሻ አካባቢ ድጋሚ ተገናኝተን ይቅርታ ተጠያይቀናል። በዚሁ በመረጃ ላይ ባሉ በእኔ በኩል ስህተት የመሰለኝ ነው። ያኔም civil war ተነስቷል የሚል በውጭ ጋዜጣ website ላይ ታትሞ ነበርና እሱን በጣም criticize አድርጌ በክፉ ነበር ያየብኝ። ግን ተገናኝተን ተነጋግረናል። አሁን ቅድም ይሄንን ዜና ስመለከተው መልሶ እንዳይቀየመኝ አሁንም እየሰማ ከሆነ እንግዲህ as ሚዲያ ተቋም ነው ይሄኛው መሰረት ሚዲያ ነው። እሱ ላይ ቅድም እሱን ላወራ ከመግባቴ በፊት የነበረ ወዳጃችን ስላጋራን ዋዜማም ይሄንኑ አምጥቷል ሲል አቆየሁት። ግን ዞሮ ዞሮ ያንን comment ኤን የሚያስተካክልብኝ ስላልሆነ መናገር ፈልጌ ነው። እዚህ ላይ እንግዲህ የሸተተኝ ነገር አለ አወጣጡ ላይ ዜናው የቀረበበት መንገድ በእርግጥ የመደራደር ወይም የመወያየት ፍንጮች እንደነበሩ ይታወቃል። ከዛ ከኢትዮ 360ም ውይይት ላይ የተወሰነ sense የምታደርገው ነገር ሊኖር ይችላል። ግን ያንን መነሻ አድርጎ ነው totally ይህንን ዜና የሰራው። ምክንያቱም ምንጮቼ የሚላቸው በሁለቱ ነው እንግዲህ መሆን ያለበት፣ ወይ ከነ እስክንድር ፋኖ or ደግሞ ከመንግስት በኩል ከሁለት or ከአደራዳሪ ከተባለ ሶስተኛው ወገን ምንጭ መኖር አለበት እና ሶስቱም ላይ እነዚህ አይታዩም ዜናው ላይ። እና እኔ ይሄ አለመኖሩ fine፣ ምክንያቱም ገና ያልበሰለ ነገር ምንጭ ይጠቀስ ተብሎ ባይጠበቅም ለድርድር ምክንያት I mean result ኡ እዚህ ተቀምጧል። Result ኡ ተቀምጧል። ለምሳሌ ፋኖ ተጠያቂነትን እንደዚህ እንደዚህ ያደረጉትን ተጠያቂ የማድረግ፣ ቀጥሎ ደግሞ በሀገራዊ ምክክር ውስጥ የመሳተፍ እንደዚህ አይነት ነገሮች ተቀምጠዋል እና ይሄ የመንግስት interest ነው። የፋኖ ወይም ደግሞ የነ እስክንድር ጥያቄስ ምንድን ነው? እና balanced አይደለም ዜናው። ዞሮ ዞሮ ለሌላው ተደራዳሪ ወይም ለመንግስት ያደላ ዜና ነው። Totally ይሸተኛል ለምለው cooked የተደረገና divert ለማድረግ የ opinion ን divert ለማድረግ የተሰራ ዜና ነው እንጂ በእርግጥ awareness ወይም ደግሞ information share ለማድረግ ነው በቅንነት የተሰራ ዜና ነው ብዬ አላምንም። Cook የተደረገ ሌሎቹንም በዝርዝር ወደ ውስጥ ገብተህ ስትመለከት totally abuse አድርጎታል ሚዲያውን። ይህንን politically በጣም sensitive የሆነ issue በዚህ ደረጃ ዜና ብሎ ምንም አይነት እንትን quantity ም quality ም የሌለው የአንዲት መነሻ ሀሳብ ብቻ ይዞ የሰራው ዜና ነው። እሱም በዛ ልለፈውና ሌላ መናገር የምፈልገው ቅድም ስለ ጅማ ሳነሳ አንድ የሆነ የመንግስት ደጋፊ ገብቶ ተናግሮ ነበረ። እሱን ሳይ አንዳንዴ ቴዲ እንግዲህ ረጅም ዓመት ነው ይሄ ያንተን ቤት እከታተላለሁ። መንግስትን ወይም ብልጽግናን ደግፈው የሚመጡ ሰዎች በእርግጥ የመንግስትን ወይም የዚህን ስርዓት መልክ ሊያሳየን ይችላል። የሰዎቹ ንግግር፣ ሀሳባቸው፣ የሚያቀርቡበት ይሄ arrogant ም እንደገና ደግሞ ignorant ም መሆናቸው ሊያሳየን ይችላል። ግን at least ለሚሰሙ ሰዎች imagine 2000 ሰው፣ እኔ ከገባ almost 2 ሰዓት ሊሞላኝ ነው። ከዛም በፊትም ነበረና ሰዎች ተቀምጠው ሲያዳምጡ ትንሽ ነገር እንኳን ጠብ እንዲያደርጉ quantity ያላቸው ነገር የሆነ quality ያላቸው፣ sorry፣ ሰዎች መፈለግ አይቻልም ወይ? እንደው ምክንያቱም እነዚህ ሰዎች ዝም ብሎ ደጋፊ አይደሉም። በነገር ላይ ደጋፊ አይደለም እየመጣ እያወራ ያለው፣ somehow ወይም ተሿሚዎች ናቸው፣ የሆነ ኃላፊነት ያላቸው ሰዎች ናቸው። የቀበሌም ሊሆን ይችላል፣ የወረዳም ሊሆን ይችላል። ኃላፊነት ያላቸው ናቸው እና መጥተው በሚናገሩ ሰዓት በጣም በጣም ነው የሚያሳፍረው። አሁን ቅድም እኔን ምን አለኝ፣ የአቶ ታዲዮስ ታንቱ ልጅ እዛ ተወልዶ አድጎ ከሆነ እንግዲህ ምናምን የሚለው ይታወቃል። አቶ ታዲዮስ ታንቱ በሚጽፉትና በሚናገሩት ነገር በተለይ ደግሞ ለአማራ ሕዝብ ያላቸውን ውግንና በማሳየታቸው በኦሮሞ ሕዝብ የተነሱ መጥፎ ክፉ አድርጎ ይኸው ሰውዬው ስቃይ ላይ ነው ያሉት በዚህ ሰዓት። እና እሳቸውን እንደ symbol አስቀምጦ ነው እኔን እንትን እያለ እየደፈቀኝ ያለው ማለት ነው። እኔ ቪዲዮን አስቀምጬ እየተናገርኩ ፊት ለፊት ስሜን ምንም ይሄ እኮ user ምናምን ብዬ አይደለም የመጣሁት። የት ነበርክ ታደለ እባላለሁ። በፌስቡክ ለረጅም ዓመት እጽፍ ነበረ። ያኔም እንኳ ቲክቶክ በቪዲዮ ባልነበረ ሰዓት ያኔ በቪዲዮ እናገር ነበር ከመሰለኝ ማለት ነው። እንደነዚህ አይነት ሰዎች ግን የፈለጉትን ይናገራሉ እና please አሁን እዚህ ቦታ ላይ መጥቶ ከእንደዚህ አይነት ሰው ጋር እኔ አሁን ሰጣ ገባ ማድረግ አልፈልግም። እዛ በምለጥፈው በዚህ ቲክቶክ account ኤ ላይ የምለጥፈው ቪዲዮ ላይ መጥተህ ብትመለከታቸው በአንድ ቪዲዮ ላይ ቲክቶክ filter ያደርጋል። እኔ በራሱ filter የሚያደርጋቸው ስድቦች አሉ። Bunch of people በቃ የዚህ የመንግስት ደጋፊዎች አገኛቸዋለሁ እዛ filter ተደርገው። ከዛ ደግሞ ፌስቡክ I mean ቲክቶክ ያልገባውን የሚተውልኝ ደግሞ የስድቦች ነገሮች እንትኖች አሉና በጣም የሚያስገርም ነው። እኛ እኮ ከወያኔ ጋር በነበረን ሰጣ ገባ በዚሁ በ social media በምናደርገው ሰጣ ገባ እነ ዳንኤል ብርሃኔ እኮ እኔ አንድ ጋዜጣ ዋና አዘጋጅ ነበርኩ፣ የእንግሊዝኛ ጋዜጣ፣ እና ዳንኤል ብርሃኔ የሚጽፋቸውን ጽሁፎች በሁለተኛ በሶስተኛ ወገን አስነብበን ነው። የሚገርም ነገር በ economics analysis ኡ እንደገና political landscape ኡ እንዴት እንደሚረዱት በእነሱ መንገድ ጠማማ ነው። ነገር ግን የሚያስረዱበት መንገድ እና የሚቀርቡበት መንገድ እጅግ በጣም የሚለይ የምትማርበት ነው። አንድ ሰው ነው ያላገኘ ነው እስካሁን ድረስ፣ አንድ ሰው ፌስቡክ ላይ ወይም website ላይ። የቴሌቪዥኑን the same ነው። እኔ ሚዲያ እንትን ላይ monitoring ም ላይ ስለምሰራ በደንብ እያዘንኩ ነው የማልፈው እና እዚህ ደግሞ አናቴ ላይ መጥቶ ቁጭ ብሎ በአባቴ በምናምን የሚሳለቅ ሰው ምናምን ሳገኝ ትንሽ ስላለኝ አንተም ሰዎችን pick ስታደርግ እንደው እንደምንም ትንሽ ጥረት አድርግ። በቃ በሰዎችም ቢሆን አፈላልጋቸው እንጂ ሊናገሩ የሚችሉ ሰዎች ይምጡ እንጂ የመንግስት ደጋፊ ነኝ ብሎ እንደዚህ አይነት ዝርክርክ ሰዎች ማንነታቸውን ቢያሳየንም ግን ለሚያዳምጡ ሰዎች ጥሩ አልመሰለኝም። እነዚህ ሁለት ነገሮች ከተናገርኩ ለዛሬ ይበቃኛል። ወደፊት እንደዚሁ እንደምትፈቅድልኝ አምናለሁ። ለሰጠኝ እድል በጣም
አንድ ነገር ልናገር። በነገራችን ላይ social media ላይ የትነበር ታደለን ማቅ የለም፣
አመሰግናለሁ።
ማቅ የለም። ሁለተኛ ሀሳባችሁ ምንም ሆነ ምን የኔ ኃላፊነት ቴዲ ሌላ ቦታ የጠላችሁት ይሄ ዝልፊያ፣ እነዚህ ጋጠወጥ ሀሳብ የሌላቸው ሰውን የሚሳደቡ፣ ሰው መሳደብ ፖለቲካ የሚመስላቸው ይሄ ነገር መቅረት አለበት። ሀሳብ ያላቸው ሰዎች ወደ መድረክ መምጣት አለባቸው። ጋጠወጦች መዝቀጥ አለባቸው። ሀሳብ አለ፣ ሜዳውም ይኸው ፈረሱም ይኸው። እኔን አክብረህ መተህ ግን ማንም አባቱ እዚህ ጋር አንተን የመዝለፍ መብት የለውም። ተከብረህ እንደመጣ ተከብረህ ትሄዳለህ። የማንም ጋጠወጥ ዝም ብሎ አፉ የተከፈተ እናቶቻችን አባቶቻችን አንተ የተዘለፍክ ተሽሟጠጠብህ፣ ይሄ ፖለቲካ አይደለም። ይሄ መነቀል አለበት። ሌላ ሌላ ነገር ያድርጉ። ሌላ ሄዶ ሌላ ሌላ ነገር ማድረግ ይችላል። ከፖለቲካው ግን ዞር ማለት አለባቸው እኚህ ሰዎች። ምክንያቱም የሚያውቁ ያነበቡ ሰዎች እየተሸማቀቁ እስከ መቼ ነው የሚጠፉት? ስለዚህ ይሄን ሁላችሁም የመከላከል ኃላፊነት አለባችሁ። ለዛ ነው ከኔ ጆሮ እንኳን ካመለጠ እናንተ ኃላፊነት ወስዳችሁ ይሄ ነገር አጸያፊ ነገር ነው መቆም አለበት ማለት አለባችሁ። ሀሳብ ካለ ተሳዳቢ አትሆንም። በነገር ላይ ሀሳብ ካለ በፍጹም ሀሳብ ያለው ሰው ሰው አይሳደብም። እና ሀሳብ ስታጣ ነው ሰውም ሌላ ነገር ውስጥ የምትገባው። ይሄ መስተካከል አለበት። ነገም ከነገ ወዲያ ይሄን ቃል ገባላችኋለሁ። ተከብራችሁ እንደመጣችሁ ተከብራችሁ ትሄዳላችሁ። ሌሎቻችሁም ስትመጡ ቢያንስ ፖለቲካ ለማውራት ሌላ ነገር እኮ የአንድ ሀገር ዜጎች ነን። በቃ እኔና ሀይሚ ከፖለቲካ ውጪ ምናልባት በእግር ኳስ እኮ ተቃቅፈን የምንጨፍር አትሌቶቻችን ሲያሸንፉ አናነባም እንዴ? በሃይማኖት አንድ ነህ እኮ፣ በብሔር ብትለያይ፣ በፖለቲካ ሀሳቤ ብትለያይ በሆነ ነገር ትገናኛለህ። የዛች ሀገር ዜጎች ነን።
ስለዚህ ፖለቲካውን ሁሉም ነገር ውስጥ መክተትም ይታያል። ትዳር ውስጥ፣ ኢኮኖሚ ውስጥ፣ ሃይማኖት ውስጥ እና በዛ ላይ ስድቡ ይሄ መስተካከል አለበት ለማለት ያህል ነው። ለማስተካከል ሞክሬያለሁ። Please እዚህ ቤት ስትመጡ request ስታደርጉ እኔ ለራሳችሁ ክብር አላችሁ ብዬ ነው የማስበው። ለራሱ ክብር ያለው ሰው ሌላውን አይዘልፍም፣ ሌላውን አይሳደብም። ለራሱ ክብር ያለው ሰው በተለይ ደግሞ ምደግ የወጣበትን ማህበረሰብ ትንሹ አምባሳደር አንተ ስለሆንክ እንዴት ያለ ማህበረሰብ ውስጥ ነው የወጣው፣ አልፎም ደግሞ እንዴት ያለ ቤተሰብ ውስጥ ነው ያደግከው፣ ያንንም ሊነግረን ስለሚችል please ይሄ ይስተካከል ለማለት ያህል ነው። Thank you የት ነበርክ ስለመጣ ነገም ከነገ ወዲያም ስትመጣ ቤት ነው ይሄ አስገባሃለሁ። Follow back ስትልክልኝ እንዳቅ follow back መልሼልሃለሁ።
አመሰግናለሁ።
ሰላም ወንድሜ። እሺ ሃይሚ አንተ ነህ መሰለኝ። Mute ነህ ሃይሚ፣ mute ነህ።
ይሰማል? ቴዲ?
ማውራት ትችላለህ። Yeah፣ አሁን ማውራት ትችላለህ።
Yeah, I think double click ማድረግ ትችላለህ ቴዲ ምናልባት።
ያኛው እንትን ተመችቶኛል፣ ግን
Yeah, expand ማድረግ ትችላለህ።
እሱ አይደለም የጠፋኝ። Order ኡ ካንተ ቀጥሎ ማን እንደሆነ አሁን ይሄ ያሳየኛል። ካንተ ቀጥሎ automatically ወደ አዲስ እሄዳለሁ። ከዛ ወደ እሄዳለሁ።
Okay, thank you።
እሺ 8 ደቂቃ አለው ወንድሜ።
ስንት ደቂቃ?
8 ደቂቃ፣ 8 ደቂቃ።
እሺ ይዘዋለሁ። 12:54 ነው እኔ ጋር፣ ችግር የለም። I think አንድ እንግዲህ እዚህ ወንድማችን አጀማመሩ ያው ስም መጥቀስ ስለሚቻል ችግር የለውም። አኪላ አገባቡ ላይ ምን አለ? እስከዛሬ እዚህ ቤት ስለ ልዩነት አውርቼ አላውቅም ምናምን አለና ራሱን የገጽታ ግንባታ ለመስራት የሄደበት ርቀት እኔ በጣም አዝኛለሁ። እንደዛ አይደለም reality የምናውቀው። የአማራና አንድነት እጅጉን በተለይ especially በዚህ በአማራ ትግል ውስጥ ከሚከፋፍሉ ግንባር ቀደም ሰዎች አንዱ ወንድማችን አኪላ በደንብ ዛሬ በድፍረት ነው የምናገረው። እስኪ እኔ በመረጃ ነው፣ ያለ ማስረጃ አላወራም። ከራሱ አንደበት አፍ የትናንቱ የእስክንድር ተቃዋሚ የዛሬው የእስክንድር ደጋፊ አኪላ እስኪ እናዳምጠው ቴዲና በአንድ ስልክ ስለሆነ የማጫውተው ቪዲዮ።
አጀንዳው ይሄ ውይይት ስለኔ አይደለም። Because በተለያየ አጋጣሚ የተለያየ ነገር እናገራለሁ። ለምናገረው ነገር ምክንያት አለኝ። አጀንዳውም በእኔ ጉዳይ አይመስለኝም።
እስቲ ምናልባት
አጀንዳው ውጪ ነው። ለምሳሌ
አቋም አላቸው ብዬ ስለማላስብ ተወያይቼ ማላውቅ ሮቤ ብዙ ጊዜ ጠይቆኛል። እኔ ከኮሎኔል ፈንታው ሙሀባ ጋር አልወያይም። ምክንያቱም አቋም የላቸውም ብዬ ነው እሱም ማስበው፣ አቋም የለውም ብዬ ነው ማስበው። ከ10 ቡድን ቢኖር ከ10ሩም ቡድን ጋር ይፈራረማል።
ጎጠኛ ነው የምሬ ደጋፊ፣ የራያ ሰው የምናምን ደጋፊ፣ የምናምን ሰፈር ነው የምናምን ደጋፊ፣ በቃ በጎጥ ነው የምትጫወተው የብአዴኑ ኃይል።
እኔ ባየን እንደ መሪ አልቀበልም። አነስትና ከተባለ አቅምም የለውም። እኔ መጀመሪያ ላይም እሱ እንዴት ይመራል? ሁለተኛው ቡድን ደግሞ ሀብቴና ባየ አንድ ስለሆኑ ምንም point።
ጋሽ መሳፍንት እጃቸውን ሰጥተው ለ9 ወር ጉድጓድ ውስጥ እንደታሰሩ አይነግሯችሁም። ሰለሞን አጣን ነው ጎንደር ላይ በሬ እያረደ እየበላ ጃምቦ እየጠጣ ህዝቡን አስጨነቀ ተብሎ ተከቦ ኮንዶሚኒየም ላይ እጁን የሰጠና የታሰረ ሰው ነው። መወደው ቻላቸው እንየው ጋብረው ታስረዋል። 8-9 ወር፣ 8-9 ወር እጁን ሰጥቶ የታሰረ ሰው ዛሬ መጥቶ
ነጎድጓድ ክፍለ ጦር እና ደሳለኝ የሚመራው ነጎድጓድ ክፍለ ጦር ምን ያደርጋል? የተበተነው ክፍለ ጦር 200 ሰው ብቻ አለ። በ200 ሰው ክፍለ ጦር ለመሆን አውቀዋለሁ እኔ እንዴት አድርጎ እንደተመሰረተ። 200 ሰው ይዞ ክፍለ ጦር መሆን የሚፈልገው ደሳለኝ ምን እንደሚ የተላለፈውን የመንገድ መዝጋት ተከትሎ ለየት ጨካኝ ጨፍጫፊ ባንዳ አራጅ መከታው ማሞ ደግሞ መቶ ምን ያደርጓል? ምስኪኑን ወንድሞቻችን ይጨፈጭፍ። እኔ ባየን እንደመሪ አልቀበልም። አነስትና ከተባለ አቅምም የለውም። እኔ መጀመሪያ ላይም እሱ እንዴት ይመራል? ሁለተኛው ቡድን ደግሞ ሀብቴና ባየ አንድ ስለሆኑ ምንም point።
እነ ሳሚ ብዙ ሰራዊት ገብረው ሳሚ ፈርጥጦ ወደ ሻውራ ተመለሰ ማለት ነው። በጣም አሳፋሪ ነው። ሳሚ የቃየልነት ተግባር ነው ያደረገው።
ዘመነ ካሴ የሰፈር ጨዋታ ነው። የሰፈር ስላቸው መራዊ ላይ ነው የሚጫወቱ ዘመነ ካሴ። እስክንድር ነጋ ደግሞ ብሔር ብሔረሰቦች ነው የሚጫወቱ። ስለዚህ እኛ ምን እንወጣብንና ነው በሰፈርና በብሔር ብሔረሰብ እያልን የምንዋጋው? ምክንያቱ
I አመሰግናለሁ ቴዲ። እንግዲህ ይሄ እንግዲህ ራሱን ዋና አማራ ነኝ እያለ የሚጠራው ቡድን ፖለቲካዊ ነው። የትኛቸውን መሬት ላይ ያሉ ፋኖች እስክንድርንም አይቀበልም። ከዚህ በፊት እንግዲህ የአማራ ፋኖ አደረጃጀት እነ ዘመነን፣ እነ ብሬን፣ እነ ባየን፣ እነ ሀብቴንም እነ መከታውንም አልቀበልም ነው የሚለው። ዛሬ ላይ እንደ አሜባ shape ን እየቀያየሩ የሆነ ሰዓት ላይ opportunity እየተጠቀሙ opportunistic ኃይል መሆን በፖለቲካ በጣም አቋም ያስፈልጋል ብዬ ነው የማስበው። እኔ ሲጀመር ጀምሮ ብሔርተኛ ነኝ ብዬ ነው ወደዚህ ትግል ስገባ ሃይማኖት አንድ ቀን ከተሰለፉበት የዓላማ ትግል ዝንፍ አላልኩም። ለአማራ ለህዝቤ ነው። እኔ ጥቅምን የግለሰብ አምላኪም አይደለም። For the አማራ ለህዝባችን የተሻለው ነገር ምንድን ነው ነው የአማራን ህዝብ ነፃ ሊያወጣው የሚችለው እሳቤ የትኛው እሳቤ ነው? ይሄ ነው በደንብ አድርገን ማሰብ መቻል ያለብንና ዛሬ እስክንድርን ሊታደግ የመጣው ወንድማችን አኪላ ትናንት recently ሲቃወሙ የነበረ አንደኛውን ፋኖ ደጋፊ በሆነ አንደኛውን ፋኖ character assassination even if 2 days ago የአማራ ፋኖ በወሎ መሪ የሆነው ዋርካው ምሬ ወዳጅ ላይ እጥብ አድርገህ በቤት 600 ሰው ይዘህ ስትቀጠቅጥ ፕሮፓጋንዳ፣ የውሸት ፕሮፓጋንዳ ስትሰራ መጥተህ እዚህ ለአማራዊ አንድነት እጨነቃለሁ ምናምን ብትለኝ እኔ አልሰማህም። ትክክልም አይደለም፣ ተገቢም አይደለም። አደባባይ ያለ ነው የአማራ ፖለቲካ። ሰው ግልጽ የሆነ የርዕዮተ ዓለም ልዩነት አለ ነው። ቴዲ፣ ይሄንን ያመጣሁት ለምንድን ነው? በአማራ ትግል ውስጥ ግልጽ የሆነ የርዕዮተ ዓለም ልዩነት አለ። እስክንድር ወንድማችን የሚያራምደው እኔ እውነተኛ ህብረ ብሔራዊ አንድነት የሚያራምደው የ political ትግል ከአማራ ብሔርተኝነት ጋር አይጋጭም ብዬ ነው የማስበው። ምክንያቱም የአማራ ብሔርተኝነት ጥርት ያለ ነው። የትግል መንፈሱ ምንድነው ከተባለ አንደኛ መስመሩ የአማራ ብሔርተኝነት ነው። አማራ የአማራ ፋኖ ከስሙ ራሱ የአማራን ህዝብ ህልውና ሊታደግ ነው ያለ እንጂ የኦሮሞን ህዝብ ህልውና ሊታደግ አይደለም ፋኖ ጫካ የገባው። የትግራይን ህዝብ ህልውና ሊታደግ አይደለም ፋኖ ጫካ የገባው። የጉራጌን፣ የዶርዜን፣ የአፋርን፣ የሌሎች ኢትዮጵያዊ ብሔር ብሔረሰቦችን ህልውና አይደለም። የአማራ ፋኖ primary priority ሰጥቶ ወደ ጫካ ያስገባው ምክንያት ምንድነው ካለ የአማራ ህዝብ የሚባል የህልውና ትግል አለበት ነው። ስለዚህ ይሄ የመጥፋት የተጋረጠበት ማህበረሰብ ላይ ህልውና ለመታደግ የገባን ፋኖ የብሔር ብሔረሰብ ሰራዊት ላድርግ ቢባል really ኦሮሞ ይቀበላል? Really ትግራይ ይቀበላል? Really ሶማሌ ይቀበላል? Really ሌላው ኢትዮጵያዊ ብሔር ብሔረሰብ ይቀበላል ወይ? እንደዚህ አይነት አካሄድ አይደለም። እኔ የትግሬው የራሱ ወኪል አለው፣ የኦሮሞ የራሱ ወኪል አለው፣ የሌሎች ኢትዮጵያዊ ብሔር ብሔረሰቦች የራሳቸው ወኪል አላቸው። በራሳቸው ወኪል መወከል አለባቸው። አማራም በራሱ ተወክሎ የጋራ የሆነ ኢትዮጵያ ውስጥ የጋራ የሆነ የ political መድረክ መፈጠር አለበት ብዬ የማምን ሰው ነኝ ቴዲ። So የብሔር ፖለቲካ ከሆነ፣ የጎሳ ፖለቲካ ከሆነ በዚህ መጫወቻ ሜዳ አማራ ለ60 ዓመትና ለ70 ዓመት የዜግነት ፖለቲካ እናራምድ እያለ በዚች ሀገር ውስጥ ለምኗል። አየው፣ አብዛኛው ኢትዮጵያ የሚፈልገው በብሔር ተደራጅቶ political መስራት ነው። እንደዛ ከሆነ ሌሎች ኢትዮጵያዊ ወንድሞቻችን ያመኑበትን የ political መስመር አማራው በተለየ መንገድ አልቀበልም ሊል አይችልም። ስለዚህ አማራጩ ምንድን ነው? ህዝባችን በብሔሩ አደራጅተን የ political የስልጣን ባለቤት ማድረግ ነው። ህዝባችን ከተደቀነበት የህልውና ትግል ለመታደግ እንደ አማራ ተደራጅተን መጀመሪያ የራሳችን ቤት መስራት አለብን ነው። ይሄ ነው ትልቁ የአማራ ጥያቄ። አማራውን politically፣ economically፣ socially empower ማድረግ ነው። መዳረሻችን ምንድነው ከተባለ it's very easy ነው። በኢትዮጵያ ውስጥ የሚገኘውን አማራ በወርድና በቁመቱ ልክ የ political ውክልና እንዲኖረው ማድረግ ነው። ይሄ ምክንያቱም እኛ በኢትዮጵያ የግዛት አንድነት፣ ሉዓላዊነት አንድነት እናምናለን። ማንኛቸውም ኢትዮጵያዊ በጋራ የሀገር ሉዓላዊ አንድነት የሚያምን አካል ከአማራ ጋር መስራት ይችላል። እኛ አፍራሽ አይደለንም፣ ሀገር ገንጣይ አይደለም፣ አስገንጣይ አይደለም። በዚህ መሰረታዊ እሳቤ እናምናለን። ከዛ በተረፈ ግን አማራው ሲደራጅ ይሄ fake የህብረ ብሔራዊ አንድነት ነኝ የሚለው አቀንቃኝ፣ ይሄ fake Ethiopian style ወይም የውሸት ህብረ ብሔራዊ አቀንቃኙ እኔ really እውነተኛውን ኢትዮጵያዊ ህብረ ብሔራዊ አማራው ይጠላል ከተባለ ታዲዮስ ታንቱ ለምን እንወዳቸዋለን? ጋሽ ታዲዮስ ታንቱ እኮ በብሔር እንውሰዳቸው ከተባለ እኮ ወላይታ ናቸው። እኔ ለምሳሌ ለጋሽ ታዲዮስ ታንቱ ፍቅር አለኝ፣ ሀቅ አለኝ፣ እውነት አለኝ፣ አከብራቸዋለሁ። ለምን? እውነትን ስለተናገሩ፣ ከጭቁኑ ከተበደለው ከአማራ ህዝብ ጎን ቁመው እውነትን ስለመሰከሩ እንደ ጋሽ ታዲዮስ ታንቱ አይነት ሌሎችም ኢትዮጵያ የአማራ ፖለቲካ የሚያቅፍ ነውና ገፊ አይደለም። ዳሩ ግን እነዚህ የውሸት ህብረ ብሔራዊ የፖለቲካ አቀንቃኞች አማራውን መበተን ስለሚፈልጉ የአማራውን ብሔርተኝነት አምርረው ይጠሉታል ነው የምለው። ቴዲ፣ ሰዓት አለኝ ወይስ ልቀጥል?
ሰዓት አልቋል። ሰዓት አልቋል። አዲስ ታይምስ አለህ፣ ማውራት ትችላለህ። Okay፣ ሞሼ፣ ሞሼ፣ ወደ ሞሼ፣ ሞሼ ያንተ ተራ ነው መሰለኝ። እንደዚህ።
Thank you። እኔም ስንት ደቂቃ ነው ያለኝ ቴዲ?
አንተ ጋር አንተ ላይ ነው አይደል የጀመረው። ስለዚህ አሁን እየቀናነስኩት ልምጣ። 6 6 ደቂቃ አለ። 6 6 ደቂቃ።
Alright፣ እሺ፣ ሀሳቤን ለማጠቃለል ልሞክር እና እኔም ላነሳም የምፈልገው አንድ ሁለት ሀሳብ አለ። አሁን እዚህ ያለነው I think አማራ ነን ወይ ደግሞ በአማራ ትግል ውስጥ እያለፍን ነን ወይ ደጋፊ ነን የምንል ሰዎች ስለሆንን መተቻቸት በፖለቲካ ቋንቋ ከአማራ ሕዝብ ጥቅምና ፍላጎት አንጻር መተቻቸት እንችላለን። እኔ የአማራን ትግል ስደግፍ ወይ ደግሞ support ሳደርግ በግሌ እንደ ሀሳብ አራቱም የአማራ አካባቢዎች አማራ ናቸው ብዬ አምኜ ነው። ለምሳሌ ወንድሜ ኮልሚ ማማ የዛሬ አመት እና 2 ዓመት አካባቢ አውቃለሁ። አሁን የአማራ ትግል ደጋፊ የሆነ መታ አየሁ። ጎጃም ክልል ይሁን ከጎንደር ጋር ግጭት ካልፈጠረ ብለህ page ከፍተህ ታወያይ ነበር። ማስረጃ አለኝ ለዚህ። እኔ ጸረ አማራ አስተሳሰብ አላቸው ምላቸውን ሰዎች የደም ማንነታቸውን ወይ ደግሞ በደም አማራ መሆናቸውን አይደለም ምጠይቃቸው፣ አካሄዳቸው ከአማራ ሕዝብ ጥቅምና ፍላጎት ጋር ይሄዳል አይሄድም የሚለውን ገመግማለሁ። ምንድን ነው እነዛ ነገሮች? በጎጥ ማንነቶች መካከል ላይ ያላቸው አንድነት ነው ልዩነት ነው የሚዘሩት? በግዛት አንድነቶቻችን ላይ ምን አይነት ሀሳብ ነው ያላቸው? እነዚህ አይነት መለኪያዎች አሉ።
ከይቅርታ ጋር ላቋርጥ እፈልጋለሁ። ማስረጃው የምታቀርበው የሐሰት ክስ እንዳይሆን። Sorry ቴዲ።
አይ አይደለም። እሺ አቀርባለሁ። ይሄ የእስክንድር ትግል ወይ ደግሞ ይሄ እስክንድር የድርጅቱ አመሰራረት ከመጣበት ጊዜ ጀምሮ ነው የፖለቲካ dynamic የሆነ shift ያደርገው። ከዛ በፊት የነበረ ምንድን ነው? ጎጃም ክልል ሆኖ ይውጣ ነው። ማስረጃ አቀርባለሁ። በቴዲ ፊት ቃል ገባለሁ። ላፕቶፕ ላይ ፈልጌ ያወጣለሁ። እኔ እከታተልህ ነበር because የጎጃም ህዝብ የጎንደር ህዝብ መካከል ላይ ልዩነት እንዲፈጠር አልፈልግም። የሸዋ ህዝብ የወሎ ህዝብ መካከል ላይ ልዩነት እንዲፈጠር አልፈልግም። ስለዚህ የአማራ ህዝብ እጸጽ ናቸው ብዬ ከማስባቸው ነገሮች አንጻር የልዩነት ሀሳቦች በጎጥ አደረጃጀቶች መካከል ሲፈሰሳይ ትኩረት አደርግ ነበር። ስለዚህ አንድ ትኩረት ካደረግኩት ሰው አንዱ አንተ ነበርክ። ለዚህም ሙሉ ማስረጃ አቀርባለሁ፣ ቃል እገባልሃለሁ። So ዛሬ ላይ የአሰላለፍ ለውጥ አምጥተህ ትክክለኛ የእስክንድር ፖለቲካ ለአማራው ይበጃል ብለህ መተህ ከሆነ እቀበላለሁ፣ ችግር የለብኝም። ለበፊቱ ግን ንስሐ መግባት አለብህ። ንስሐ መግባት ማለት ምን ማለት ነው? ስህተት እንደነበር ማመን አለብህ። ስህተት እንደነበር ማመን አለብህ። ምክንያቱም እኛ አማራ ብለን የምንጠራው ህዝብ ገበሬ ነው። ቁምጣ የሚያደርግ ሞፈር የሚጨብጥ ገበሬ ነው። ጎጃምም፣ ጎንደርም፣ ሸዋም ወሎም ያለው መለኪያችን ይሄ ነው። በዚህ ህዝብ ላይ ፖለቲካ እንዳይሰራ ነው መቼ የምንለፈልፈው። በዚህ ህዝብ ላይ ቁማር እንዳይሆን ነው የምናወራው። ለዚህ እኮ ነው እዚህ እንኳን ስንወያይ እርስ በእርስ እንኳን የሀሳብ ልዩነቶች ማንደማመጠው የምንጠራጠረው ራሱ። ስለዚህ እንደዚህ አይነት አካሄዶችን የታርገ ነው ወደዚህ የመጣው እሱም መልስ ብትሰጠኝ ደስ ይለኛል። ሀሳቤን ለመጨረስ ቴዲ፣ የአማራ ትግል መደምደሚያው ምንድን ነው? የአማራ ትግል አሸናፊነት ነው። መቼም የትኛውም ትግል ሲጀመር politically ም የትጥቅ ትግልም አሸናፊ ይሆናሉ ተብሎ ነው። ግን የጊዜ ሁኔታዎች በ2 ዓመት በ10 ዓመት ምናምን የሚባል የ time schedule የሚወጣለት ነገር የለም። ትግል ሁል ጊዜ መራር ነው። እንዲህ አይነት አሁን የምናልፍበት ፈተናዎችን የሚጠበቁ ናቸው፣ የሚጠበቁ ናቸው። የድርጅቶች መለያየት፣ የግለሰቦች መለያየት፣ የጎጥ አደረጃጀቶች ተፈጥሯዊ ናቸው። ልዩነቱ የአማራ ፖለቲካ የአማራ ትግል የአልፎ ያጁ መዝገኛ ቆሎ ስለሆነ ሁሉም ይመጡና እኚህን ጤነኛ የልዩነት መንገዶች ጤነኛ ያልሆኑ ያደርጋቸዋል። አልፎ ያጁ ሁሉ እየመጣ በመሪዎች መካከል የሚፈጠርን normal የልዩነት ምክንያት ሌላ አጀንዳ አድርጎት ቁጭ ይላል። በጎጥ መካከል የሚፈጠርን ተፈጥሯዊ ሁኔታ መጥፎ አድርጎት ይቀመጣል። አሁን ትግላችን እነዚህ ሰዎች እነዚህ ልዩነቶች ተፈጥሯዊ ናቸው፣ እነዚህ ተፈጥሯዊ ላይ anti አማራ የሆኑ ኃይሎች አትግቡ፣ ቆሎ ዘጋኞች አትግቡ የሚል ነው። ስለዚህ እኔ እንደ ግለሰብ እነዚህን መከላከል ከቻልኩ ለእኔ ግቤ ነው። ከነዚህ ሰዎች ጋር መሟገት ከቻልኩ ለእኔ ግቤ ነው። የአማራ ፖለቲካ፣ የአማራ ህዝብ ፖለቲካ የአማራ ህዝብ ነው። የአልፎ ሀጁ የሚዘግነው የክክ ቆሎ አይደለም። ስለዚህ ይሄን ነው ልል የምፈልገው። Thank you እድሉን ስለምትሰጠኝ በጣም ነው የማመሰግነው።
Anytime bro። በነገራችን ላይ ስለ ሀቅ ይወራ ከተባለ ይሄ መከፋፈል ምናምን የሚባለው ነገር ከሌላው አንጻር የአማራው በስንት ጣሙ የሚያሰኝ ነው። አሁን ልዩነቱ የሌላው ስለማይሰሙት ነው። እንደውም ከሌላው አንጻር አማራ ምንም አልተከፋፈልም። እውነቴን ነው፣ ውሸቴን ነው? የሌላው እኮ እግዚኦ ነው የሚያስብለው። የሌላው እኮ እግዚኦ ነው የሚያስብልህ። እንደውም እኔ አንዳንድ ጊዜ ይገርመኛል። እኔ ተአምር ነው የሚሆንብኝ። ምክንያቱም ሞሼ እንዳለው ኃላፊ አግዳሚው እየገባበት ብዙ አይነት ነገሮች፣ ብዙ አይነት ጣልቃ ገብነቶች እያሉ still እየተንገዳገደም እየሄደ ነው። ቅድም ጠይቄያችሁ ነበር። አማራ ፖለቲካ ላይ ያለው ጣልቃ ገብነት ሌሎች ላይ ቢሆን survive ያደርጋሉ? ያውም እኮ ሌሎች ጣልቃ ሳይገቡባቸው እያያችሁ ነው፣ የተፍረከረኩ ነው። ከ40 ቦታ እኮ አማራ ውስጥ ጣልቃ ገብነት እያለ ሁሉም እየገባበት still እያወሩ ነው። ቆሞ እየሄዱ ነው። ቆሞ እየሄዱ ነው። እና ተመስገን ተመስገን ማለት አለባችሁ እናንተ ፖለቲከኞች። ጎረቤት ወይም ደግሞ ሌላ ቦታ ላይ የሌላ ፖለቲከኞችን ስታዩ ተመስገን የሚያሰኝ ነው። ቋንቋቸው የሚያወሩትን ብትሰሙ ታመሰግናለህ። ይሄ እንደውም ይሄ እኮ ታወራለህ እኮ አንተ እንትን table ላይ ቁጭ ብለህ። እና እኔ በዛ አይን ነው የማየው፣ በዛ አይን ነው የማየው። እናንተም ሌላ ቦታ ላይ እንደዚህ ሰዓት ሲኖራችሁ ሌሎች ፖለቲከኞች በሌላ ቋንቋ የሚደረጉ ውይይቶችን ለመስማት ጣሩ። እንደው ቋንቋውን ምን እንደሚሉ እንኳን ባይገባችሁ ይገባችኋል። እና መከፋፈል ይሄ አማራ ላይ ብቻ አይደለም፣ እንደውም የአማራው የተሻለ ነው ለማለት ፈልጌ ነው። Thank you ሞሼ፣ ከልብ ነው የማመሰግነው። ከሞሼ ቀጥሎ I think አዲስ ታይምስ ready እናንተ?
አኪላ ይበላ ከአኪላ ቀጥለዋል።
እሺ አኪላ።
Okay, sorry, thank you። ያው እንግዲህ አንድ 2 ደቂቃ ይጨምርልኛል አይደል? ስሜ ከተነሳ።
ቴዲ፣ መስኮቱን አስተካክለው፣ እንትኑን ማሜን screen ኑን።
እንዴ ላድርገው?
Shrink አድርገው፣ ብዙ ብዙ guest ኡን አጥበው።
Okay፣ ሳጠበው እኮ እንደዛ እያለ ይመልስልኛል። ቆይ shrink ላድርገው። ስንት ነን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ ከኔ ጋር ስድስት ነን አይደለ? I think አሪፍ ነው። አይ ስማችሁ መጠራር ስማችሁን ስትጠራሩ 2 ደቂቃ ሰጥ ነበረ። አሁን ትቻለሁ እሱን እና 6 ደቂቃ ይበቃል። ቶሎ ቶሎ።
Allegation ም ስላለ ስም መጥራት ሳይሆን allegation ድምፅ ስለተሰማ 2 ደቂቃ ይጨመር፣ 8 ደቂቃ ይሁን። So ምንድነው ያው ከዛ በኋላ ሌላኛው ወንድማችን ስለ ግለሰብ ያነሳበት ምክንያት sometimes ሀሳብ ከጨረሳችሁ ሀሳብ ጨርሻለሁ ብሎ መውረድ ነው። You don't have to stay አንድ መድረክ ላይ፣ ምክንያቱም መድረኩ ወደ አሉባልታ ተቀይሯል። በጣም ብጥስጥስ ያሉ የተቆራረጡ ቪዲዮዎች ሰፋፍቶ allegation ለማምጣት ነው። እኔ እንደ ግለሰብ ለፋኖ ካድሬ ልሆን አልወጣሁም። እኔ ልታገል የወጣሁት ለአማራ ሕዝብ ነው። ፋኖ የአማራን ሕዝብ ያድንልኛል። Specially የታጠቀው፣ እኔ ብዙ የፋኖ ኃይል አለ ነው የማስበው። የታጠቀው ፋኖ የአማራን ሕዝብ ያድንልኛል ብዬ ስላሰብኩ ብቻ ነው የምደግፈው። ድጋፍ መሰረቴ ወይ የድጋፍ ፍላጎት ያለው ለአማራ ህዝብ ነው። Loyalty ለአማራ ህዝብ ነው። I'm not loyal to anyone። ለሁሉም ሰው fair የሆነ ነገር አደርጋለሁ። So አንዳንድ ሰው ለፋኖ ካድሬ የሆነ ሰው አለ። እንትናን ፋኖ ተነግራል፣ so what እናገራለን። ለምሳሌ አንደኛው ንግግር እዚህ ውስጥ የተነሳው I think ስለ አርበኛ መሳፍንት ወይ ስለ ኮርኔል ስለ ሰለሞን አጣናው ይመስለኛል። አሰግድ፣ ኮማንደር አሰግድ በተያዘ ጊዜ ሰለሞን አጣና ወጥቶ እንዴት እጁን ይሰጣል የሁላ ሰራዊት እያለው ምናምን ብሎ በእሱ ላይ ማላገጥ ነገር ሲያደርግ አንተም እኮ እጅ ሰጥተህ ነበር የሚለውን reality pull አድርጌ ነው፣ የዋሸሁት ነገር የለም የተናገርኩት። So እሱ ቁርጥርጥርጥርጥ አድርጎ አምጥቶ መረጃ ማድረግ ቢደረግም care የሚያደርግ ሰው ስላልሆንኩኝ ማለት ነው። እኔ የአማራ ህዝብ ላይ እንደ ህዝብ ክፉ ስናገር ከተገኘው ያ very damaging ነው። በፋኖ አመራር ምን አገባኝ? አመራሩማ በደንብ ነው የሚቀጠቀጠው እስኪስተካከልና መስመር እስኪይዝ። እኔ ትግራይ አይደለሁም። የትግራይ ህዝብ ምን ያክል ዋጋ እንደከፈለ አውቃለሁ። የህወሓትን ኃይል መተቸት ፈርቶ እንደዚሁ ካድሬ ሆኖ በውጭ ሀገር ብሩን ሰጥቶ ሰልፍ ወጥቶ ለምን ከአብይ ጋር የምታደርጉትን ድርድር እንዴት reconsider አታደርጉትም ባለማለቱ ዛሬ የደረሰበት ደርሷል። እኔ አውቃቸዋለሁ፣ ዘመንን አውቀዋለሁ፣ እስክንድር ሁሉንም አውርቻቸው ማውቃቸው ሰዎች ናቸው። አቅማቸውን አውቀዋለሁ። ተተችተው ተጠርበው ተስተካክለው የመሪነት ቦታ ላይ መምጣት አለባቸው። አትተች፣ በደንብ እንተቻለን። ማን የሚያስቆመን ኃይል ካለ እስቲ እናያለን። ስለዚህ ይሄን መተቸት እነሱ እንደ ክፉ ምናምን፣ እነሱ ራሱ የህዝብ መሰረታቸው ህዝብ ነው። እኔ ህዝቤን ካላዳንልኝ እኮ የታጠቀ ፋኖ ለእኔ ምን ነው? እሱ ያድንልኝ ብቻ ነው ወዳጅነቱ። ስለዚህ ለካድሬነት የወጣችሁ ሰዎች እኔ personal አስተዳደጌም ስነ ልቦናም ያለኝም የአእምሮ ደረጃ መሬት ላይ ላለ የፋኖ አመራር ካድሬ ሊያደርገኝ አይችልም። Okay፣ ዛሬ እስክንድር መልካም ከሰራ ደግፈዋለሁ። ዘመነ ነገር ከሰራ ደግፈዋለሁ። So ለምን ፊታችሁን ቀይራችሁ ምናምን የተባለው ሲያጠፋ 7-8 ሺህ ሰው ባለበት ቦታ እኔ ሞግቻለሁ። አማራዊ በሆነ መድረክ ላይ መጀመሪያ ከግንባሩ ጋርም ተጋጭተን የነበረው እኔ እንደ ግለሰብ፣ እኔ ወጥቼ እንዳደረጃጀቷን አማራ ነው። ትክክል ሲሰራ ደግሞ እንደግፈዋለን። በውሸት ግን አሁን ለምሳሌ ዋዜማ trashy እንትን ነው፣ ጋዜጣ ነው ማለት። ዋዜማ ማለት አብዛኛውን ፕሮግራሙን በዚህ አንድ የጊኒ ነው ምናምን የሆነ ብዙ ሴቶች ጋር የተዳራ ሰውዬ በሱ ላይ ስራዬ ብሎ መረጃ ሲዘግብ የነበረ የመረጃ ምንጭ ነው። ስለዚህ እንደ መረጃ ምንጭ አልቆጥርም፣ clout ሰብሳቢ ስለሆነ። ኤልያስ መሰረት ግን፣ ኤልያስ መሰረት ማለት ብዙዎቻችሁ ለማታውቁት የህወሓት አፈቀላጤ የነበረ ነው። በትግራዊ ጦርነት handler ኦቹም ቅድም የነበረው ልጅ by the way በጣም ደስ ብሎኛል፣ አውቀዋለሁ ምን እንደሆነ በጦርነቱ ብሎ አንስቷል። Handler ኦቹም የ TPLF ሰዎች ናቸው። Actually I think እንደና ተወልደ ይመስለኛል እነሱ handler ኡ እንደሆነ እናውቃለን። እኔ አሁን የቸገረኝ ኤልያስ መሰረት አንድ ጋዜጠኛ በሱ ደረጃ fact check አደርጋለሁ የሚል ጋዜጠኛ ካለው የጋዜጠኛ ሙያ ዲስፕሊን በጣም ባፈነገጠ መልኩ ሄዶ አሁን እዚሁ ያሉ ወንድሞቻችን ለማለት እቸገራለሁ፣ የብሔር ማንነታቸው ላይ ጥርጣሬ ስላለኝ፣ ዛሬ በእስክንድር ላይ ተቃውሞ የሚመጡ ሰዎች ባነሱት ልክ እንዲያውም ከዛ በላይ far በሄደ መልኩ እስክንድር ሙሉ ዜናውን ካነበብከው እስክንድር ሸዋ ላይ ብቻ ነው አቅም ያለው፣ ጎጃም ላይ የለውም፣ ጎጃም ላይ ጠንካራ አደረጃጀት አለ ምናምን ብሎ even opinionated ነው። እኔ ፍርሃቴ እንዲሁም በጣም ያሰጋኝ ኤልያስ መሰረት directly ለህወሓት የሚሰራ ሰው ነው። በጦርነቱ ማን እንደሆነ ታይቷል። በዚህ በትግራይ እና በብልጽግና መካከል በነበረው ጦርነት ያልተፈጸመ genocide ፋኖ ፈጽሟል ብሎ የጻፈ ልጅ ነው። ስለዚህ ኤልያስ መሰረትን እንዲያድነው ከአማራ ትግል ውስጥ ስልክ ደውሎ ወይም ጽሁፍ ጽፎ communicate ያደረገው ኃይል ከህወሓት ጋር ይሰራል አይሰራም ነው ጥያቄው። ድርድር እንደሚደራደሩ እዚህ ጋር እኛን ጥሩን እንጂ እንደራደራለን እንደሚሉ አሳይተዋል። እኔ እንዲያውም አሁን ፍርሃቴ የህወሓት እጆችን ደጋግሞ የአማራ ትግል ውስጥ እያየሁ ነው። Critical time ላይ ሰዎች ጭንብላቸው ይገለጣል። በአሁኑ critical time እስክንድርን ለማጥቃት በሚደረገው ዘመቻ ህወሓት እጁን ከቶ ሳይ፣ ህወሓት የከተተበት አከታተት ደግሞ የሆነችን locality አግንኖ ለማውጣት፣ በትግል ውስጥ የሆነ color ሰጥቶ ለማውጣት የሄደበትን ሳይ ከሆነ አካባቢ ያለ የፋኖ አደረጃጀትና ህወሓት በጋራ በአንድ መስመር ተገናኝተው እየሰሩ እንደሆነ የሚያሳይ ነገር አለ፣ ያስፈራል። ስለዚህ በኤልያስ መሰረት ዘገባ ውስጥ እስክንድር ጋር challenge አረገ፣ ውሸት አወራ ምናምን የሚል አይደለም። ከሱ ይዘላል፣ ከሱ big ነው ነገሩ። ምክንያቱም ሌላ ጋዜጣ አይደለም። ሁሉም cite የሚያደርገው ሌላ ሰው ሲጽፍ ኤልያስ መሰረትን ነው። ኤልያስ መሰረት ከህወሓት ጋር የሚሰራ ከሆነ፣ ኤልያስ መሰረት በፋኖ ትግል ውስጥ ያለውን opinionated ሆኖ ሲጽፍ የሆነችን አደረጃጀት ብቻ single out አድርጎ እሷን አግንኖ የመጻፍ ስራ ከሰራ፣ okay፣ የመጻፍ ስራ ከሰራ most definitely ከወያኔ ጋር የሚሰራው ኃይል ከየት አደረጃጀት እንደሆነ ማወቅ ያስችላል ማለት ነው። ስለዚህ አሁንም የህወሓት እጆች ይኸውላችሁ ለውጡ ሲመጣ እዚህ ሁሉም ሰው እንዲሰማ እፈልጋለሁ። ይሄ ለውጥ ሲመጣ ብአዴን ለሁለት ተከፍሏል። አንደኛው ከአብይ ጋር፣ አንደኛው ደግሞ ከነባሩ ከህወሓት አስተዳደር ጋር አብሮ ያኮረፈ ኃይል አለ። ይሄ ያኮረፈ ኃይል በትግላችን ውስጥ አለ። ዛሬም በእስክንድር ነጋ ላይ የተነሳበት ምክንያት ይሄ ነው፣ ሌላ ምንም አይደለም።
ምክንያቱም ህወሓት ለሁለት ተከፍቷል። የነደብረ ጽዮን ቡድን በሚመጣው የፋኖ ትግል መዳረሻ ውስጥ የትግራይ አስተዳደር ሆኖ የመውጣት ፍላጎት አለው። ከዛም ባለፈው በኢትዮጵያ ውስጥ meaningful የሆነ position ማግኘት ይፈልጋል። በዛ ውስጥ ፋኖን ጀርባ ላይ መቀመጥ ይፈልጋል። Because በፕሪቶሪያ agreement ራሱን አስሮ ስለተቀመጠ ከዚህ በኋላ ወደ 4 ኪሎ የሚሆን በትግራይ ላይ ጠንካራ ስልጣን ሊኖረው የሚችለው የነ ደብረ ጽዮን ቡድን አቅም መፍጠር የሚችለው፣ ሌላ ተዋጊ ኃይል ሊጋልበው የሚችለው የፋኖን አደረጃጀት ነው። ከዚህ ውስጥ part of ፋኖ ከዚህ በፊት እስረኛ ወደ ትግራይ የወታደር ምርኮኞችን፣ የትግራይ ወታደር ምርኮኞችን ፈቶ የላከ ኃይል አለ በውስጣችን በአማራ ትግል ውስጥ። የአማራ ልጆች ከወለጋ ተፈናቅለው መጥተው ረሃብ ላይ ያሉት እያለ ከነሱ እህል ተነጥቆ ከአማራ Advocacy Group something Triple A ከላከው ገንዘብ ላይ ተሰርቆ እህል ተገዝቶ በላዩ ላይ ሌላ እህል ተጨምሮ ወደ ትግራይ የወዳጅነት በሚል የተላከ እናውቃለን። ይሄ ኃይል አሁንም ኤልያስ መሰረትን ወደፊት ሲያመጣ ራሱን አጋለጠ። መደራደር እንደሚፈልግ ቅድም አንብቤልሃለሁ፣ ቃል በቃል ጽፎታል። ለወደፊት እስክንድርን ሳይሆን እኛን አናግሩን፣ ድርድርም ካለ ብሏል። Okay, thank you.
Thank you። የመጨረሻ አንዳንድ ዙር ይኖራቸዋል። ማሜ ከተናገረ በኋላ አምስት አምስት ደቂቃ ስጣችሁና የመጨረሻችን ይሆናል። እንዳማረብን እንደተከባበረን እንለያያለን። ነገ ደግሞ ንፋሱ የሚያመጣውን ወሬ እንዲሁ እንተነትናለን። አድማጭ ተመልካቾቻችን እውቀት ያገኛችሁ እንደሆነ ተስፋ አድርጋለሁ። Tap tap እያደረጋችሁ ላላችሁ ልባዊ ምስጋና ይድረሳችሁ ስለ ጨዋነታችሁ። Call me ማሜ፣ ready ነህ?
ያው ready ነኝ፣ ግን ሀብትሽ ከአኪላ በኋላ ብሎ ነበር።
No, go ahead ማሜ፣ ካንተ በኋላ እኔ እናገራለሁ። ችግር
Okay፣ እሺ፣ አመሰግናለሁ። በመጀመሪያ እኔ አንዳንድ ሰዎች ቲክቶክ ጋር ለምን እንደሚመጡ ግራ ይገባኛል።
Okay.
Okay፣ እሺ፣ ህጉን እየረሳሁት እኮ ነው። አንዳንድ ሰዎች እኔ ቅድም ስም አልጠራም፣ እዚህ ቤት ስም የሚጠራ አይመስለኝም እና
አይ ስም ስጠር ስማቸው መጠራራት ይችላል። 2 ደቂቃ ቀርቷል።
ኧረ ተው፣ ስሙ ራሱ ስም የሚመስል ነገር አይደለም። ምን አይነት አማራ ነኝ ብሎ ምን አይነት ስም እንዳለው አላውቅም። ህንደኛ ይሁን። ለማንኛውም የተገናኘ ነው እዚህ አሁን ባለው ነባራዊ ሁኔታና አጀንዳ ለመወያየት ነው እና የተከሰስኩት በጎጃሜነት ነው። ድሮ ጎጃም ክልል ይሁን ትል ነበር ማምን ነው። እኔ አንድም ቀን በህይወቴ ክልል ብዬ አላውቅም። ግን ክፍለ ሀገር ሁሌ ነው የምለው፣ ኢትዮጵያ በክፍለ ሀገር እንድትተዳደር ነው የምፈልገው እና የቀድሞ የጎጃም ክፍለ ሀገር ቢመጣ ደስ ይለኛል። አሁንም የምታገለው ኢትዮጵያ ወይ ወደ ክፍለ ሀገር መዋቅር የአስተዳደር ወሰኑ ማለት ነው። ያ ካልሆነ ደግሞ በአቅጣጫ እንዲሆን ነው። አሁን ላይ ያለው በብሔረሰብ የተካለለው ክልል እንዲኖር አልፈልግም። በህይወት ከምጠላው ነገር አማራ ክልልን ነው፣ ኦሮሚያ ክልልን፣ ትግራይ ክልል ነው። ክልል አልፈልግም። እኔ ክልል እንዲፈርስ እየታገልኩኝ ክልል ልል አልችልም። በብሔረሰብ ማንነት ነው እየተካለለ ያለውና ጎጃምን ለየትኛው ብሔረሰብ አድርገህ ነው የምታካልለው? እና አንድም ቀን ብዬ አላቅም። ተሳስተ ከሆነ ወንድሜ ክፍለ ሀገር ነው ያልኩትኝ። የክፍለ ሀገር መዋቅር እንዲመጣ ፈልጋለሁ። ከዛ በተረፈ ደግሞ እኔ አሁንም ጎጃሜነትን ክጄ አላቅም። ጎጃሜ ነኝ፣ ኢትዮጵያዊ ነኝ፣ አማራ ነኝ። በብሔረሰብ ማንነት አማራ ነው እና እኔ ይሄንን ራሱ ማስረዳት like ዝም ብሎ ወይ ማስረጃ አውጥቶ ቢናገር ደስ ይለኝ ነበረ። ከዛ እና ማለት ነው እኔ ሁሌ እታወቃለሁ፣ በአንድነት ነው የማምነው፣ በእኩልነት፣ በፍትህ። አሁን ላይ ያለውን ኢህአዴግ አምጦ የጫነብንን የቋንቋ ፌዴራሊዝም በጣም ነው የምጸየፈው፣ በጣም ነው የምጠላው። እንዲኖር አልፈልግም። ብችል በጥርሴም በጥፍሬም ነው በቻልኩት አቅም ነው የምታገለው። በቃ እኔ ነፍስ ካወቅኩ ጀምሮ ይሄን ነገር የምጸየፍ ሰው ነኝ እና ከዛ angle የተናገርኩትና ምናልባት maybe እዛ እኛ ሰፈር ሆነ ከሆነ በሰፈር ደረጃ ለምን ዘመነ ካሴን አልደገፍክም፣ ጎጃሜ ሆነ ጎጃም ላይ ያሉ የጎበዝ አለቃዎችን አልደገፍክም ከሆነ እኔ አይምሮ አይፈቅድልኝ፣ ጎጠኛ አይደለሁኝ። ከጎንደር ጋርም አንድም ቀን ጸብ የለብኝም። እንኳን አማራዎችን ጎንደር ምናምን ብዬ ልሳደብ እናንተ በጠላትነት ልስል አይደለም። ማንም ያቀኛል። እዚህ ጋር አንድም ቀን ከአንደበቴ የኦሮሞን ሕዝብ የሚያጥላላ ቃል ተናግሬ አላቅም። የትግራይንም ሕዝብ ማንኛውንም ማህበረሰብ ከአንደበቴ ክፉ ነገር ወጥቶ አያውቅም። እንኳን የጎንደር ወንድሞቼ ልናገር ማለት ነው። እና ከዚህ በላይ እኔ ማውራት አልፈልግም። Personally ባለው ግን ከገባ አይቀር 2000 ሰው ባለበት ሁኔታ እንደ አንድ ፖለቲካ የምትመስል ነገር ብትናገር ደስ ይለኛል። ዋናው ቁም ነገር እኔ እስኪገባኝ ድረስ የዛሬው አጀንዳ በአማራ ፋኖ ህዝባዊ ድርጅት እንደ አመራር ደግሞ በታላቁ እስክንድር ነጋ ላይ የተነዛው የሐሰት ዘመቻ ነው። አንዳንዶቹ ያው ይህንን የሐሰት ትርክት ተቀብለው ድርድር ቢሉ አሉ። ምን ለማትረፍ ፈልገው እንደሆነ አላቅም። ምክንያቱም ከዚህ በፊት የአሜሪካ አምባሳደር ወጥቶ ተናግሮ ነበረ። ኦነግን appreciate አድርጎ በድርድር ሁኔታ ያለውን ሂደት ግን ፋኖ የምትባሉ አካላቶች ግን ድርድርን እንደዚህ ምናምን ብሎ ሲናገር ያኔ እስክንድር ነጋ ከማንም ግንባር ቀደም ወጥቶ ድርድርን በመርህ ደረጃ አንገፋም፣ ግን ቢያንስ ቢያንስ ዋና ዋና የምንባለው ፋኖች ወደ አንድ መምጣት መቻል አለብን ብሎ ነው የተናገረው። በመርህ ደረጃ ድርድር አይገፋም። አሁን ባለው ነባራዊ ሁኔታ ግን ውይይት ነው ያለው እስክንድር ነጋ። ውይይት እያለ ሰውየው እናንተ ድርድር ቦታው ላይ የተገኙት ዓለም አቀፍ ተቋማት አራቶች ናቸው ብሎ ባለበት መሬት ላይ ፋኖ የሚባሉትም ደጋፊዎቻችሁም በጣም እኔ አንዳንዴ የማልጠብቃቸው አካላቶችም ወጥተው አንደኛ ነገር የምክክር ኮሚሽን እንዳለ፣ አገዛዙ እንዳለ፣ ሌላ ምናምን ወደ ሰባት ምናምን አድርሶ የሚሰራው ፕሮፓጋንዳ ሀሰት ነው። ማንንም አይጠቅም። ነገ ከነገ ወዲያ የሚያሳይ ነው። ከዛም አልፎ ኤልያስ መሰረት የተናገረው ነገር አለ። በጣም ሀሰት ነው። ራሱን ነው እንትን እያለ ያለው። ከዛ በተረፈ በድርድር ጉዳይ እኔ አጽንኦት ሰጥቼ መናገር እፈልጋለሁ። እስክንድርም ሆነ ሌሎቹ ፋኖ እንደ ህዝብም የምናውቀው የአማራ ህዝብ እንደ አሉላ ሰለሞን ከአማራ አንድም elite አልተናገረም፣ ሰምቼም አላቅም። ባህላዊ ጨዋታችን ነው አላልንም። ተገደን የገባን ነው ነው የምንለው። ሰላም ስለሌለ በየቦታው ተሳደን ስለተገደለ ነው። ሰው የዚህ ትግል መቋጫ የአማራ ልጅ ደሙን የሚያፈሰው፣ አጥንቱን የሚከሰክሰው፣ ኢኮኖሚያችን የሚወድመው ሰላምን ለማምጣት እንጂ እንደ ታሊባን ወይም እንደ አልቃይዳ አሸባሪ ሆነን ዘላለም አለማችን ነፍጥ ይዘን ልንዋጋ አይደለም። እና okay, thank you። እሺ።
No፣ አንድ ደቂቃ ነው ያለ፣ አንድ ደቂቃ ነው።
Okay፣ አንድ ደቂቃ ነው። Okay እሺ። እናም በመርህ ደረጃ አልገፋም ብሏል ከዚህ በፊት። አሁን ባለው ደግሞ ውይይት ነው፣ አልቀረበልንም። እነዚህ የመጡ ተቋማቶች ስለ ድርድር አልጠየቁንም። መንግስት ማንም የለም ብሎ ተናግሮ ግዴታ ተደራድረሃል። Guys፣ ምንድነው ትርፉ? ነገ ከነገ ነገ አለ፣ ከነገ ወዲያ ሳምንት የአጀንዳ ያበቃል። ግን ህዝቡ ነገ ከነገ ወዲያ ይሄንን ከአንደበታችሁ እየወጣና character assassination የሐሰት ፕሮፓጋንዳ የምትነዙ አካላቶች ግምት ውስጥ ትገባላችሁ። ምናልባት ለ audience ኦቻችሁ ንቀት ከሌላችሁ በስተቀር ቢያንስ ቢያንስ ሰውየው የተናገረውን ቃል refer አድርጋችሁ ግን እንደዚህ እንደዚህ እኔ በጀርባ አጣርቼ የመረጃ ምንጮች እንደነገሩኝ እንደዚህ እንደዚህ ነው ብላችሁ debunk ማድረግ ትችላላችሁ። ከዛ በተረፈ ግን ድርጅቱም እንደ ግለሰብ እስክንድርም ያልተናገረውን ነገር መንዛት ራሳችሁ ነው የሚያስገምታችሁ። አንድ ነገር ተናግሬ ማብቃት እፈልጋለሁ። ሰሞኑን ከሊቅ እስከ ደቂቅ የተሰራው የሐሰት ዘመቻ በህዝባዊ ድርጅቱ ላይ ከሳምንት በኋላ ማን እንደሚያተርፍ ከዚህ እናያለን። Thank you ቴዲ።
Thank you።